ኢትዮፍሊክስ።
ውድ የኢትዮፍሊክስ ተመልካቾቻችን፣ ዛሬ በ2006 የተሰራውን ካሲኖ ሮያል የተሰኘ ልብ አንጠልጣይ ፊልም ይዘን መጥተናል። ቻናላችንን subscribe፣ like እና share እንድታደርጉ እየጠየቅን ወደ ፊልማችን አመራን። ኡጋንዳ ውስጥ የነጻነት ታጋይ የሆነው ጀነራልና ሚስተር ዋይት ሌሺፍ ከሚባለው ህገወጥ banker ጋር ተገናኙ። ሌሺፍ የአመፀኞችን ገንዘብ ደህንነቱ የተጠበቀበት ቦታ ያስቀምጥ ነበር። ቢሆንም ደንበኞቹ ሳያውቁ በገንዘቡ ቁማር በመጫወት ይታወቃል። ማዳጋስካር ውስጥ ቦንድ ቦምብ ሊያፈነዳ የተዘጋጀን ሰው እየተከታተለ ነው። ሰውየው እንደሚከታተሉት በማወቁ መሮጥ ጀመረ። ቦንድ ቢከተለውም በቀላሉ የሚያዝ አልሆነም። ከብዙ ትግልና ሩጫ በኋላ ሰውየው ሰላማዊ ወደ ሆነው ናምቡቱ ኤምባሲ ገባ። ቢሆንም ቦንድ ህጉን በመጣስ ወደ ውስጥ ይገባል። ሰዎቹን በመምታት ሰውየውን ይዞ ለመውጣት ሞከረ። ወታደሮች እየተኮሱበት ወደ ውጭ ወጣ። ሰውየውን ይዞ የማምለጡን ሐሳብ በመተው ተኩሶ ይገለውና የሰውየውን ቦርሳ በመያዝ አመለጠ። ቦርሳ ውስጥ ቦምብና ኢሊፕሲስ የሚል ሚስጥራዊ ቃል ሞባይል ውስጥ አገኘ። ሰውየውን በመግደሉ አለቃው የሆነችው ኤም ተበሳጭታለች። ቦንድ ወደ አለቃው ኤም ቤት በድብቅ በመግባት የእሷን ላፕቶፕ በመጠቀም ለሰውየው የተላከውን ሚስጥራዊ ቃል ከየት አካባቢ እንደተላከ በማጣራት ባሃማስ ውስጥ እንደሆነ ደረሰበት። ሰብሮ በመግባቱ ኤም ብትበሳጭም ስራውን እንዲሰራ ፈቀደችለት። ስለዚህ ቦንድ ወደ ባሃማስ በመብረር ሆቴል ያዘ። የሆቴሉን ደህንነት ሰራተኞች በማታለል ሚስጥራዊው መልእክት በተላከበት ቀን የተቀረጹትን ቪዲዮዎች ማጣራት ጀመረ። በመጨረሻ ከቪዲዮው ላይ መልእክቱን የላከው ሰውን አገኘው። አሌክስ ዲሚትሪዮስ ሲባል የሌቺፍስ የስራ ባልደረባና እዚያው አካባቢ የሚኖር ባለሀብት ነበር። ማታ ላይ ቦንድ የቁማር ጠረጴዛውን በመቀላቀል የአሌክስን ገንዘብና ውድ መኪና በቁማር በልቶት አበሳጭቶት ሄደ። ሲሄድ የአሌክስን ውብ ሚስት በማማለል ወደ ቤቱ ይወስዳታል። ቦምብ የሚያፈነዳውን ሰው የቀጠረው አሌክስ ሲሆን ለሌቺፍ ስራ እንዲሰራለት ነበር የቀጠረው። አሁን ሰውየው ስለሞተ ሌላ ቦምብ የሚያፈነዳ ሰው እንደሚቀጥርለት አሌክስ ለሌቺፍ ነገረው። አሌክስ ቦምቡን ለአዲሱ ተቀጣሪ ሊሰጠው ወደ ማያሚ አየር ማረፊያ እየሄደ ነው። ይህንን የሰማው ቦንድም ወደዚያ አመራ። ቦምቡን የት እንዳስቀመጠው ሚስጥራዊ ቁጥር ለአዲሱ ተቀጣሪ አስቀምጦ አሌክስ ተሰወረ። ቦንድ ሁኔታውን ሲከታተል በድንገት አሌክስ ከጀርባው ስለት ደቀነበት። ቦንድ ትኩረት ሳይስብ ወግቶት ይገድለውና ወንበሩ ላይ ያስቀምጠዋል። ቀጥሎ ቦንድ አዲሱን ቦምብ አፈንጂ ማን እንደሆነ አጣርቶ እሱን መከታተል ጀመረ። ሰውየው ከቦንድ በመሰወርና የደህንነት ልብስ በመልበስ ወደ ተከለከለ ስፍራ ይገባል። ቦንድ ሁኔታውን ለእንግሊዝ ደህንነቶች አሳወቀ። የሰውየው ዓላማ አዲስ የሚሞከረውን ስካይ ፍሊት የተሰኘ አውሮፕላን ማፈንዳት ነበር። ሰውየው ወደ ነዳጅ መኪናው በማምራት ሹፌሩን ካጠቃው በኋላ ትንሽ ፈንጂ መኪናው ላይ በማንጠልጠል ወደ አውሮፕላኑ መንዳት ጀመረ። ቦንድ ወደ መኪናው ዘሎ በመግባት ከእርሱ ጋር መጣላት ጀመሩ። በዚህም በርካታ ውድመት እያስከተሉ መጣላቱን ቀጠሉ። በጠቡ ወቅት ቦንድ የተጠመደውን ፈንጂ አስተዋለ። አሸባሪው ዘሎ ወረደ። ቦንድ መኪናውን ከ plane ኑ ጋር ከመጋጨቱ በፊት አቆመው። ወዲያው የደህንነት ሰዎች መጥተው ቦንድን ይይዙታል። አሸባሪው መኪናው ላይ ያለውን ቦምብ በስልኩ ተጭኖ ሊያፈነዳው ሞከረ። ቦንድ ግን በጠቡ ወቅት ፈንጂውን ከመኪናው በመንቀል ቀበቶ ላይ አስሮት ነበር። ቦምቡ ከነሰውየው ፈነዳ። ሌሺፍ የአውሮፕላኑ ሙከራ በሰላም በመጠናቀቁ ከ100 ሚሊዮን ዶላር በላይ የደንበኞቹን ገንዘብ አጣ። ገንዘቡ መጥፋቱን ደንበኞቹ ከማወቃቸው በፊት ያጣውን ለማግኘት ሞንቴኔግሮ ውስጥ የባለ ሀብቶች ቁማር ውድድር አዘጋጀ። የብሪቲሽ ሰላዩ ቦንድ ጎበዝ ቁማርተኛ ስለነበር የቁማር ውድድሩ ላይ በመግባት ሌሺፍ እንዳያሸንፍ እንዲያደርግ በእንግሊዝ መንግስት ይታጫል። መከታተያ መሳሪያ ክንዱ ላይ ተቀብሮለት ወደዚያው ያመራል። ባቡር ውስጥ የገንዘብ ቤት ኃላፊዋን ቬስፐርን ተዋውቆ ወደዚያው አመሩ። ቦንድና ቬስፐር ለማታ ውድድር የሚመጥን ልብስ ገዙ። ሁሉም ባለሀብቶች ተገኝተዋል። እያንዳንዱ ባለሀብት 10 ሚሊዮን ዩሮ ለቁማሩ ገቢ ማድረግ ነበረበት። የመጀመሪያው ዙር ላይ ቦንድና ሌሺፍ ከተወዳዳሪዎቻቸው ቻቸው በዛ ያለ ገንዘብ ይበሉና ለአንድ ሰዓት ረፍት ባለሀብቶቹ ተበተኑ። ሌሺፍ ክፍሉ ውስጥ በገባበት ጊዜ የዩጋንዳው የነጻነት ታጋይ ገንዘቡን የት እንዳደረሰው በቁጣና ፍቅረኛውን በማስፈራራትም ጭምር ይጠይቀዋል። ጀነራሉ ቁማሩን ካላሸነፈ እንዳበቃለት በማስረዳት ወጣ። ውጪ ቦንድን ያዩት ሰዎቹ ፍልሚያቸውን ጀመሩ። ከላይ በመውደቅ ቦንድ ጀነራሉን አነቀው። ከቬስፐር በተደረገለት እርዳታ ቦንድ ጀነራሉን ገደለው። ቬስፐር ሰው በመሞቱ ስሜቷ ተነክቶ ስለነበር ቦንድ አጽናናት። ዙር 2 ውድድር ከሯል። ደካሞቹ ተጫዋቾች ገንዘባቸውን እያጡ ነው። ቦንድ ያለውን ገንዘብ ሙሉ በአንዴ በማስገባት ሌሽፍን ሊያሸንፍ ቢሞክርም ጮሌው ሌሺፍ ካርታ ቁጥሮቹን በማግኘት የቦንድን ሙሉ ገንዘብ በላው። ቬስፐር ተጨማሪ ገንዘብ እንደማትሰጠው ስትነግረው plan B ን ለመተግበር ወይንም ሌሽፍን ለመግደል ሄደ። መንገዱ ላይ ፌሊክስ የተባለ አንድ ባለሀብት አስቆመው። ፌሊክስ የሲአይኤ ሰው ነበር። ፌሊክስ ጥሩ ተጫዋች መሆኑን ለቦንድ ገልጾለት የእሱን ገንዘብ ሰጥቶት ውድድሩን እንዲቀጥል አስማማው። እንደ እንግሊዞች ሁሉ አሜሪካኖችም ሌሽፍን ለማደን ሰው መድበው ነበር። ቦንድ ወደ ውድድሩ ተመለሰ። በሙሉ ኃይሉ መጫወት ስለጀመረ ሌሺፍ የራሱን plan B ወይንም ቦንድን በመጠጥ አማካኝነት መረዘው። ቦንድ ይህንን በመረዳቱ ቦታውን ጥሎ ወደ መኪናው ሄደ። ለእርዳታ ወደ ደህንነት ማዕከሉ ደወለ። የመርዙን አደገኛነት ካረጋገጡ በኋላ ዶክተሮቹ ምን ማድረግ እንዳለበት ነገሩት። ትዕዛዙን ተከትሎ በቬስፐር እርዳታ መርዙን ማክሸፍ ቻለ። ወደ ወንበሩ ለመጨረሻው ዙር ውድድር ተመለሰ። ሁሉም ያላቸውን ገንዘብ በአንድ ጊዜ ቆምረውበት ቦንድ አሸናፊ መሆን ቻለ። የሌሺፍ ተስፋ በቦንድ አማካኝነት ጨልሞበት ከቦታው በመነሳት ሄደ። የደስታቸውን ቬስፐርና ቦንድ እራት እየበሉ ለቬስፐር ተደውሎላት ወጣች። ችግር እንዳለ የገባው ቦንድ ተከትሏት ወጣ። ቬስፐር በሰዎች ታፍና በመኪና ስትወሰድ አይቶ ተከተላት። ቦንድ እየነዳ አስፓልቱ ላይ ቬስፐር ታስራ ተጋድማ አየ። እሷን ለማዳን መኪናውን ሲያዞር መኪናው ተገለበጠ። የሌሺፍ ሰዎች ክንዱ ላይ የተቀበረውን የመከታተያ መሳሪያ በማውጣት ወደ አንድ ስፍራ ወሰዱት። ራቆቱን በማሰር ሌሺፍ በገመድ በማሰቃየት ያሸነፈውን ገንዘብ ያስቀመጠበትን password ጠየቀው። በድንገት ሚስተር ዋይት መጥቶ ሌሺፍ ታምኖ የተሰጠው ገንዘብ ላይ በመቆመሩ ላሳየው ክህደት ግንባሩን ብሎት ይወጣል። ቦንድና ቬስፐር አልተገደሉም ነበር። ሁለቱም በመሳሳም መፈላለጋቸውን ተገላለጹ። የባንክ ሰው መጥቶ የበሉትን ገንዘብ አጠቃላይ ወደ ግምጃ ቤቱ ገቢ እንዲያደርጉ ካደረገ በኋላ ሄደ። ሁለቱ በፍቅር ጠፉ። በዚህ ምክንያት ቦንድ የስራ መልቀቂያ አስገባ። ፊልሙ ገና አላለቀም። ኤም ለቦንድ በመደወል ገንዘቡ ለምን ለግምጃ ቤቱ እንዳላስተላለፈ ጠየቀችው። አስገብቶ እንደነበር ቢገልጽም የገባውን ገንዘብ ቬስፐር መልሳ እንዳወጣችው ተረዳ። ቬስፐር ለሚስተር ዋይት እንደምትሰራ ተረድቶ ተከታተላት። ሰዎቹን በመፋለምና ከፍተኛ ውድመት በማድረስ እሷ ጋር ደረሰ። ሊፍት ውስጥ ተዘግቶባት ነበር። ሊፍቱ ወደ ውሃው ወድቆ ቦንድ ሊያድናት ቢሞክርም ለሰራችው ስራና ክህደት ራሷን በማስመጥ ቀጣች። ሚስተር ዋይት ገንዘቡን ይዞ ሄደ። ቦንድ አዝኗል። ኤም ደውላ ቬስፐር ለነሱ የሰራችው የቀድሞ ፍቅረኛዋን በማፈን ስላስፈራሯት እንደነበር ገለጸችለት። ቬስፐር ስልኳ ላይ የመጨረሻ ፍንጭ ለቦንድ ትታለት ነበር የሞተችው። በሚያምረው የጣሊያን ቪላ ውስጥ ሚስተር ዋይት የስልክ ጥሪ ደርሶት ባነሳበት ቅጽበት እግሩን በጥይት ይመታል። በደረቱ እየተሳበ አንገቱን ቀና አድርጎ ሲመለከት ያየው የመጨረሻ ነገር ቢኖር ጄምስ ቦንድን ብቻ ነበር። ለዛሬ ያቀረብንላችሁ ፊልም ይህንን ይመስል ነበር። በሌላ ጊዜ እስክንገናኝ ቻናላችንን subscribe፣ like እና share እንድታደርጉ እየጠየቅን እዚሁ ጋር ተሰናበትናችሁ።
ኢትዮፍሊክስ።